እንደምን ሰነበታችሁ የፕሮግራማችን ተከታታዮች፣ ይህ አዲሱ ሚዲያ ነው። የዛሬውን ዝግጅት አብራችሁን በመቆየት ለመከታተል ስለፈቀዳችሁ ከልብ እናመሰግናለን። ወደ ውይይቱ የምታሸጋግረን ሙዚቃችንን ሰምተን ከእንግዳዬ ጋር እመለሳለሁ። ጠብቁን። የዘር ማጥፋት ወይም ጄኖሳይድ ከአንድ ሰው በግፍ መገደል ይጀምራል። የሰው ልጅ በድርጊቱ ሳይሆን በማንነቱ ምክንያት ሲገደል ያኔ ዘር ማጥፋት ይጀመራል። ይህን ያሉት የቀድሞ የተባበሩት መንግስታት ድርጅት ዋና ጸሐፊ ኮፊ አናን ስለ ጄኖሳይድ ከጻፉት መጽሐፍ ነው። አንድ ግብ ብቻ፣ ኢትዮጵያ። አንድ የትብብር ዓላማ ብቻ፣ ኢትዮጵያ። አንድ ፕሮግራም ብቻ፣ ኢትዮጵያ። ይህን ያሉት ደግሞ የቀድሞው የኢትዮጵያ ጠቅላይ ሚኒስትር ክቡር አክሊሉ ሀብተወልድ ናቸው። የስም ነገር መቼም ይገርማል። ጠቅላይ ሚኒስትር ያው ስም ነውና ኢትዮጵያን ያጠፉም እያጠፉ ያሉትም ለኢትዮጵያ የቆሙትም ጠቅላይ ሚኒስትር ይባላሉ። ቦታው ስሙ መጠሪያው ነውና ምንም ማድረግ አይቻልም። ለማንኛውም እነዚህ ሁለት ጥቅሶች የወሰድኩት የአፍሪካ ሰላምና እርቅ ኢንስቲትዩት የስራ አመራር ኮሚቴ ካወጣው መግለጫ ላይ ነው። የዚህ ተቋም ዲሬክተር ዶክተር ሸዋፈራው ኩራቱ ደግሞ የዛሬ እንግዳዬ ናቸው። ይህን ተቋም እንደ አውሮፓ አቆጣጠር በ2014 ያቋቋሙት ዶክተር ሸዋፈራው በሩዋንዳ እንዲሁም በካሜሩን ቅርንጫፍ ቢሮዎች እንዳሏቸውም ገልጸውልኛል። ዶክተር ሸዋፈራው ከአዲስ አበባ ዩኒቨርሲቲ በሕግ ከተመረቁ በኋላ ሁለተኛ፣ ሶስተኛ ዲግሪያቸውን ከዚህ ከዩናይትድ ስቴትስ እንዳገኙም ከላኩልኝ መረጃ ተገንዝቤያለሁ። ኢትዮጵያ ውስጥ በከፍተኛው ፍርድ ቤትም ያገለገሉ ናቸው ዶክተር ሸዋፈራው። እንዲሁም በዓለም አቀፍ ደረጃ ደግሞ የሕግ ባለሙያዎች ማህበር የስራ አስፈጻሚ፣ የዓለም ባንክና የአይኤምኤፍ የሰላምና እርቅ ድርጅት አባልም ናቸው። ዶክተር ሸዋፈራው፣ ሰፋ ያለ መግለጫ ነው ስለ እርስዎ የላኩልኝ፣ ከልብ አመሰግናለሁ። ምናልባት እንደው እርስዎን አጠር አድርጌ ላስተዋውቅ ብዬ ነው ቀንጨብ ያደረግኩት። ምናልባት የቀረ መረጃ ሊነገር ይገባዋል የሚሉት ነገር ካለ እርስዎ ሊጨምሩበት ይችላሉ። እንዴት ነው? በቂ ነው? እንጨምር?
አዲስ፣ በቂ ነው።
በጣም አመሰግናለሁ። እርስዎ ከሚመሩት ተቋም ማለትም አፍሪካ ሰላምና እርቅ ኢንስቲትዩት የስራ አመራር በተሰጠው መግለጫ ላይ ኢትዮጵያ አገራችን የገጠማት ችግር ወይም ፈተና የተገለጠ ነው የሚል ነገር አንብቤያለሁ። ምን ማለት ነው? ዛሬ ኢትዮጵያ የገጠማት ችግር፣ ያለባት ፈተና የተገለጠ ከሆነ እስቲ ገለጥለጥ አድርገው ይንገሩን። ምንድን ነው የወቅቱ ፈተና የኢትዮጵያ?
እጅግ አድርጌ አዲስ አመሰግናለሁኝ። በአዲስ ሚዲያ በተለይም አንጋፋው ጋዜጠኛ፣ የቅኔ ሰው ከአዲሱ አበበ ጋራ ለውይይት ስለበቃው ራሴን እድለኛ ነኝ ብዬ ማቅረብ እፈልጋለሁ። አመሰግናለሁ። ከባድ ጥያቄ ነው።
ቅኔው አትቅርብኝ፣ ግን አመሰግናለሁ። ከቅኔ ሰዎች ጋር እውላለሁ። ልክ ነው። እሷ ብቻ ገና ትቀረኛለች።
አዎ፣ እና ትክክል ነው። ኢትዮጵያን የገጠማት ፈተና በዘመናት ሁሉ መካከል ሆኖ የማይታወቅ፣ ሰምተንም ማየት ቀርቶ ሰምተን የማናውቀው ፈተና ነው ኢትዮጵያን የገጠማት። ሰው ማለት መሬት ማለት አይደለም። ሀገር ማለት ህዝብ ነው። ህዝብ የሌለበት ሀገር ምድረ በዳ ነው የሚሆነው። ህዝብ የራሱን ህዝብ የሚያጠፋ፣ የራሱን ህዝብ የሚገድል፣ የራሱን ህዝብ የሚጨፈጭፍ፣ ህዝብ የሚያግት መሪ ተፈጠረ፣ ጠቅላይ ሚኒስትር የሚባል ሲባል ኢትዮጵያን የገጠማት ፈተና ከዚህ የበለጠ ፈተና የለም። ከዚህ የበለጠ ነው ብለን ወደኋላ ሄደን ብናየው ሁላችንም ተረባርበን የባለፈውን ከዚህ ቀጥሎ ያለፈውን ስርዓት ታግለናል። ግን የባሰ አደገኛ ጨፍጫፊ ከጂ ከላይ ሲናገር አፉ መልካም ኢትዮጵያን ሲጠሯት በመልካም ቋንቋ ነው የሚጠሩት፣ በመልካም ቃላት። ግን ውስጡ ሲገዘግዟት፣ ሲበትኗት፣ ሲከትፏት ለዜጎቹ ደንታ የሌለ፣ ዜጋ የሚባል ነገር የማያውቅ ጨካኝ ስርዓት፣ ይሄ በጎሳ ላይ የተመሰረተ አደገኛ ፖለቲካ ይዞ የሚጓዙ አደገኛ ሰዎች ስላሉ ኢትዮጵያን የገጠማት ከዚህ የበለጠ ወደፊትም አይመጣም፣ ድሮም አልነበረም። ለዚህ ነው ይህንን ያህል ቋንቋ የተጠቀምነው።
መልካም። እርስዎ ያቋቋሙትና አሁን የሚመሩት ተቋም ከተቋቋመ አንድ 10 ዓመት ሆኖታል። በዛ ውስጥ ብዙ ነገር እየሰራችሁ ነው። እንደው አሁን ኢትዮጵያን ከገጠማት ችግሮች ግማሹን ለመቅረፍ ያህል ይሄን ይሄን አደረግን የሚሉት ዋና ጎላ ጎላ ያለ ነገር አለ ዶክተር ሸዋፈራው? እሱን ቢጠቅሱልን፣ ሌሎች ደግሞ ዝርዝር ጥያቄዎችን አስከትላለሁ።
አመሰግናለሁ። አሁንም እኛ ሞክረናል ለማስተካከል። በዚህ በ10 ዓመት ውስጥ አቶ መለስ ወደ መሞቻው አካባቢ ላይ ነው የተቋቋመውና አባቶቻችን የምታከብራቸው፣ እኔም የማከብራቸው እነ ዶክተር አክሊሉ ሀብቴ፣ እነ ፊታውራሪ መኮንን ዶሪ የመሳሰሉ አባቶች በምክርም በሀሳብም እንደ ድርጅት አገሪቱን ለወደፊት ሊደርሳት የሚችለውን አደጋ እንከላከላለን በሚል ጥረት አድርገው ኢትዮጵያ ውስጥ ቢሮ ለመክፈት በአቶ መለስ ወቅት ሞክረን ሕጉ ከለከለን። በአቶ ኃይለማርያም ሙሉ ትግል አድርገን አልተቻለም። የሲቪል ማህበረሰብና ድርጅቶች ሕግ ይከለክላቸዋል ተብሎ፣ ልዩ ፈቃድ ካልተሰጠ በቀር ይከለከላል ተብሎ ብዙ ተንከራተናል። ብዙ ገንዘብ፣ ብዙ ጉልበት ጨርሰናል። ኢትዮጵያ ውስጥ ተጉዘን በየ3 እና 4 ወር እየተመላለስን የጠቅላይ ሚኒስቴር ቢሮ፣ የተለያየ መንግስት መስሪያ ቤት፣ ውጭ ጉዳይ ሚኒስቴር ጨምሮ ብዙ ጥረት አድርገናል። በውጭ ጉዳይ ሚኒስቴር በኩል ላይ ተቀባይ ሲያገኝ፣ በሌላ በኩል ላይ ደግሞ በአንድ መስመር ህወሓቶች ዘጉብን፣ ተከለከለ። መጨረሻ ላይ የሚያስፈልገን ይሄንን አገር ማዳን የምንችል ከሆነ እንታገላለን በሚል ትግል ውስጥ ገባን። መጨረሻ ላይ አብይ መጣ። በጣም የሚያስገርም፣ አድማጮቼም እንዲሰሙ የሚያስፈልገው በጣም ደስተኞች ነበርን። አብይ ሲመጣ ኃይለማርያም resign በሚያደርግበት ጊዜ በጣም ደስ ብሎን፣ እንግዲህ የአብይን ንግግር ሰማንና ከንግግሩ ውስጥ አንዱ ኢትዮጵያ ማህፀነ ለምለሟ የሚል እንደዚህ አይነት በጣም አማላይ የሆኑ ቃላቶቹን ሲጠቀም በጣም ደነገጠንና እንዲህም አይነት ሰው ለካ አለ እንዴ፣ ይሄ ከሆነ እንደግፈዋለን ብለን በሙሉ ኃይል ደገፍነው። ነገር ግን የስራ አስፈጻሚ ኮሚቴ ምክር ቤት ሰብስበን አንድ መግለጫ ለሱ እንኳን ደስ አለህ የሚለውን የጻፍነውን እስካሁን ማልረሳቸው በዚህ በ6 ዓመት ውስጥ ያለው እንግዲህ ኢትዮጵያን በዚህ አይነት ሁኔታ የምታውቅ ሰው ወደ ኢትዮጵያ ከመጣ ኢትዮጵያ ማለት የብዙ ብሔር ብሔረሰቦች የህዝብ አገር ናት። ኢትዮጵያ በታሪክ በቅኝ ያልተገዛች፣ ኢትዮጵያ በጣም ድንቅና ውብ የሆኑ አራዊትም ጭምር ያለባት ሀገር ናትና ኢትዮጵያን ለማስተዳደር ምናልባት ራስህ እርሶ በማለት ነው አብይን አንተ ብዬ ነው የሚጠራው። በአሁኑ ሰዓት ላይ እኔ እንዲህ አይነት ሰው እርሶ አልልም ለሚሉ ሰዎች አዝናለሁ። እና አንተ እንዲህ አይነት ሰው ከሆንክ እናግዛሃለን፣ እንረዳሃለን፣ እንደግፈሃለን እና ነገር ግን ከዚህ ካልከው ቃል ዝንፍ ብትል የሚደርስብህ አደጋ ወደፊት ትልቅ ይሆናል፣ ጥንቃቄ ውሰድ የሚል ጭምር ማስጠንቀቂያ ጭምር እንኳን ደስ አለ ደብዳቤ ጻፍለት፣ ደረሰው። እንግዲህ እዚህ ዋሽንግተን አካባቢ በመጣበት ጊዜ አዘጋጅ ኮሚቴ ሁሉ ሆኜ ሰርቻለሁ። ያው በስካር ላይ እሱ ስለነበረ መቼም አብይ እንደ ማጅላን ዓለምን በ3 ወር ውስጥ ነው በረራ አድርገው የጨረሰው እና ከዛ ስመለስ ያደረጋቸው ነገሮች እንግዲህ እያደረ እየዋሉ መጣ። እኛም ቢሮ ያ ህግ ተሽሮ ቢሮ ኢትዮጵያ ውስጥ ከፍተን ለመስራት ሙከራ አደረገን። ሰው ሰራተኛ ቀጥረን ቢሮ ከፍተን ጀመርን። ነገር ግን ከኛ ምንድን ነው የፈለገው? ሰነድ ነው የፈለገውና ፕሮጀክታችሁን ስጡን የሚል እና ፕሮጀክታችን ወስደን በአምባሳደር ግርማ ብሩ አማካኝነት አደረስንለት። ልክ ከኛ የወሰዳትን ፕሮጀክት ምንድን ነው ያደረገው አብይ? እንደወሰደ ባላገር ያሉትን ከባላገር ወደ 70 ምናምን የሚያይሉትን ሰዎችን ጠራና የሰላም ኮሚሽን የሚል አቋቋመ። ያ የእኛ ሀሳብ የእሱ idea አይደለም፣ የእኛ idea ነው። እሱ idea እኛ ሀሳቡን ስናቀርብ፣ ፕሮጀክታችን ጋር ስናቀርብ ይሄንንም ሀሳብ የሰላም ኮሚሽን ማቋቋም ያስፈልጋል፣ ኮሚሽኑ የሚቋቋመው በእንደዚህ በእንደዚህ አይነት ነው የሚል ዲዛይን ሁሉ አሳይተነው ነው እና ያንን የሰጠነው። ኮሚሽን አቋቋመ። ያቋቋመው እንግዲህ 70 or 40 እንደዚህ አይነት ሰዎች ከጋሞ ከምን ከምን በሙሉ የማያውቁትን ሰዎች ጠርቶ አመጣ። ዶክተር ብርሃኑ ነጋና ፕሮፌሰር በየነ ጴጥሮስ ሁለቱም፣ አዎ፣ ሊጋደሉ የሚፈልጉትን ሰዎች በአንድ ኮሚሽን ውስጥ አዋቅረው ከባለ ሀገር ምንም ነገር የማያውቁ፣ ሀሳባቸው ምን እንደሆነ ምንም የማያውቁት ባለሀገሮችን ሁሉ ጠርቶ አምጥተው በኮሚሽን ውስጥ መደበ። ያ ስራ የእኛ ስራ ነበር። የአፍሪካ ሰላምና እርቅ institution ስራ ነበረ። እኛ ነን ባለ ራዕዮቹ፣ እኛ ነን። ፕሮጀክቱን የሰራነው እኛ ነን። ጥናት አለን። የኢትዮጵያ ችግር ከየት ወዴት የሚለውን ጥናት የያዝነው እኛ ነን። መፍቻውንም ወዴት ማድረግ እንዳለብን የምናውቀው እኛ ነን። ከእኛ ሰነድ ወስደው ራሱ የራሱ ፕሮጀክት አድርገው የእሱ ያልሆነው የራሱ አድርገው ኮሚሽን ሰየመ። ይሄ ነው ብልሽቱ፣ እዚህ ጋር ነው ያለው። ከዛ እኛን ወዴት ይልከናል? ወደ ሰላም ሚኒስትር፣ ከሰላም ሚኒስትር አቋቁሜያለሁ፣ ከሰላም ሚኒስትር ጋር ሄዳችሁ ስሩ፣ እነሱ ጋር ተገናኙ አለን። እኛን ገለል አደረገን። ሰላም ሚኒስቴር የሚባል መስሪያ ቤት በወይዘሮ ሙፈሪያት ከማል የሚመራ፣ ወይዘሮ ሙፈሪያት ማግኘት ማለት ጠቅላይ ሚኒስትሩን እሱን ማግኘቱ ይቀርበናል። እኛ የምትገኝ ሰው አይደለችም። እሷ የራሷ ሚኒስቴር ዴታዎች ነበሩ። ለዚህ ደግሞ እሷ ሌላ ሚኒስቴር ዴታ አንድ ከኦሮሞ ማህበረሰብ የተመደበች የሜጫና ቱለማ ሰው ናት። ለ6 ወር ቢሮ አትገባም። ከኛ ጋር ግንኙነት የለም። መስራት አልቻልንም። ከንቱ ድካም ሆነ። ቢሮ ውስጥ ሰራተኛ ደሞዝ ብቻ ዝም ብለን መክፈል ሆነ። በጀት የሚገኘው ከ donors ነው። Donor ስራ ተሰርቶ ካልተገኘ፣ ካላየ በጀት አይሰጥም። አገሪቱን እንዴት አድርገን እንታደግ? ህዝብንስ እንዴት አድርገን እናሳየው? የኋላ ታሪካችን፣ የኋላ ብልሹታችን እንዴት አድርገን አምጥተን እንስራ? ስለዚህ መስራት አቃተ። ልክ እኛ ቢሮአችን መዝጋት እንዳለብን እዚህ ካለው ከመስራች ኮሚቴ ጋር ተነጋገርን። ቢሮ ወደ አፍሪካ ሀገር ማዞር አለብን ብለን እኛ ወደ አፍሪካ ቢሮዎችን አዞረን ለቀን መጣን። እንደማያሰራ አውቀን በጽሁፍ እንደማታሰራ አታሰራንም። ስለዚህ ከአንተ ጋር መስራት ድካም ነው። አንተ የመጣው ለብልሹ ነው፣ አገር ልታጠፋ ነው የመጣው ብለን በጽሁፍ ገልጸን መግለጫ አውጥተን ሰጥተን አቁመናል። ጥረት አድርገናል፣ አልቻልንም።
አዎ፣ እንግዲህ ልትሰሩ ያሰባችሁትን ያቀዳችሁትን ዘርዝረውልኛል። ግን ሀሳባችሁ እየተጠለፈ፣ ዶክተር አብይ ጎበዝ ተማሪ ናቸው። ያው መቅዳት እና ገልብጦ መውሰድ ጎበዝ ናቸው። ለኖበል ሽልማት የበቁ ጊዜ ያደረጉትን ንግግር እንደ ምሳሌ መጥቀስ ይቻላል። ስንኖር ኢትዮጵያውያን ስንሞት ኢትዮጵያ የሚለውን ነገር ብዙዎቻችን የሰማነው ለመጀመሪያ ጊዜ ከሳቸው በመሆኑ የእሳቸው ይመስለን ነበር። በኋላ ግን ስንረዳ ሌላ ሰው እንደተናገረው ገብቶናል። እና ጎበዝ ናቸው። ሀሳባችሁን ቢወስዱ አይገርምም ስለምናውቃቸው። ግን ጥረት አድርጋችሁ ነበረ፣ አልተሳካም። ለማንኛውም የእናንተ ተቋም፣ ዶክተር ሸዋፈራው፣ በዚህ መግለጫ ላይ ብዙዎች እንደሚሉት እንደሚስማሙበት አብይ አህመድ ዋናው የሰላም ጠንቅ መሆናቸውን ትገልጡና ለምትዘረዝሯቸው ወንጀላቸው፣ ለእሳቸው ሰሩ ለምትሏቸው ወንጀሎች ደግሞ እንደ አብነት የምትጠቅሱት ለምሳሌ የነ ዶክተር አምባቸውን መገደል፣ እነ ብሪጋዴር ጀነራል አሳምነው ጽጌን መገደል፣ ለሀጫሉ ሁንዴሳ መገደል፣ ኢንጂነር ስመኘውን መገደል እንደ ምሳሌ ጠቅሳቸዋል። ምናልባት አንድን ሰው ስንወነጅል በዚህ በዚህ መረጃ ማለት ተገቢ ነውና ስለ ሃጫሉም ሆነ ስለነ ዶክተር አምባቸው፣ ስለ ጀነራል አሳምነው መገደል የዶክተር አብይ እጅ አለበት ስትሉ እንደው ለአብነት የምትጠቅሷቸው ነገሮች አሉ? እንደ መረጃ ያህል ጥቂት።
በዚህ ጉዳይ ላይ አብይን ማንም ሰው አያማውም። የምታማ አይደለም፣ ከማድረግ ወደኋላ አይልም። አብይ ገሎ አብሮ ማልቀስን ያውቃል። ለማስገደል ሲፈልግ ዝግጅት አድርገው ራሱ ከዛ ወጣ ይልና ሌላ ቦታ ይገኛል። የለውም እዚህ ላይ ለማለት ጲላጦስ ይሆናል እና አብይን በዚህ ላይ ማንም ሰው አያማውም። አዎ፣ ምንድን ነው፣ አንዳንድ ምልክቶች አሉ። ምልክቶች፣ በደንብ የሚታዩ ምልክቶች አሉ። እኔ እንደ ህግ ሰው እዛ ቦታ ላይ ተቀምጬ case ኡን ባየው ከምስክር የበለጠ physical contact የሚሉትን የእንቅስቃሴውን ሁኔታውን መረዳት እችላለሁ። እና body language የሚያሳያቸው ነገሮች አሉ እና አብይ እነ ዶክተር አምባቸው የሞተ ቀን ነው እነ ዶክተር አምባቸው የተገደሉት። ሞቶ አይደለም፣ ተገደሉ። ቀን ነው የተገደሉት። 10 ሰዓት አካባቢ ነው የተገደሉት እና እሱ ወታደራዊ ልብስ፣ ወታደር አይደለም አሁን ባለው ሁኔታ። ድሮ እሱ ወታደር ነው። ነገር ግን አሁን እሱ ወታደር አይደለም። ለምን military ልብስ ለብሰው ኩዴታ ተካሄደ የሚለውን ለማስረዳት ያስፈለገው። ሌላው እዚህ ጉዳይ ላይ ደግሞ በጥልቀት የምናይበት ነገር ደግሞ ሌላ አለ። ደመቀ መኮንን ከኢትዮጵያ፣ በዚያን ጊዜ ደመቀ መኮንን የብአዴን የብልጽግና ዋና ጸሐፊ ነው ወይም ፖለቲካ መሪ ነው በአማራው ክልል ላይ። እሱ በዚያን ቀን ወደ አሜሪካን ሀገር plane በረራ ያደረገው በኢትዮጵያ ሰዓት አቆጣጠር ከምሽቱ 5 ሰዓት ላይ ነው። እነዚህ ሰዎች የተገደሉት ደግሞ ከቀኑ 10 ሰዓት ላይ ነው። በምንም እንዴትም ይሁን ኢትዮጵያ ውስጥ ነበረ ደመቀ መኮንን። ደመቀ መኮንን ኢትዮጵያ ውስጥ ነበረ በተገደለ ጊዜ። ተጠያቂ በያ ድርጊት ሲፈጸም ያውቅ ነበረ። እንደማያውቅ ሰው ሆኖ በ plane ተሳፍሮ ማታ መጥተው ከዋሽንግተን ደርሼ ነው የሰማሁት ብሎ ወደኋላ ተመልሶ የሚሄደው ትልቅ ቅንብር ይመስላል። ትልቅ የተቀነባበረ ከአብይ ጋራ ይህንን ለማድረግ በፍጹም ተነጋግረው አመቻችተው የገደሉት መሆኑን ያረጋግጣል። አንተ በዚያን ጊዜ የት ነበርክ ቢባል እሱ ሌላ ሀገር ነበረ እንደ ኢትዮጵያ ውስጥ ነበረው። በኢትዮጵያ Airlines እኮ ነው ተሳፍሮ የመጣው አበበ። ስለዚህ የራሱ እሱ የሚያስተዳድርበትን ቦታ፣ እሱ የሚመራበትን ቦታ ላይ ሰው ሲገደል፣ ያውም የሀገር መሪ፣ የክልል መሪዎች ሲገደሉ እሱ እስከ ምሽቱ 4:30 ድረስ እዛ ነበረ። እንደ ማንኛውም ሰው ገብቶ ተፈትሾ የሚገባ አይደለም። በ VIP መንገድ ነው የሚመጣው። የ20 ደቂቃ ጉዞ ነው የሚያደርገው ወደ ኤርፖርት ለመድረስ ሁሉም ነገር ጨርሶ። እና እሱ የመጣበት ምሽት ላይ የተፈጸመውን፣ ቀን የተፈጸመውን እንዴት ዋሽንግተን ደርሶ ሊሰማ ቻለ? እንዴት? የት ነበረ? መንፈስ ነበረ እንደ ደመቀ መኮንን? ስለዚህ በፍጹም በምንም አይነት ተአምር ትክክለኛ አጣሪ ኮሚሽን፣ አጣሪ የነዚህን ሰዎች ግድያ የሚያጣራ አካል ቢመጣ ፍንትው አድርጎ የሚያሳይ እውነት አለ። ሌላው ከተለያዩ በህይወት ያሉ ሰዎች፣ በዚህ ጉዳይ የታሰሩ ሰዎች፣ በኋላ የተፈቱትም ሰዎች የተናገሩት ጀነራል ብርጌደር ጀነራል አሳምነው ጽጌን በህይወት አትያዙ፣ ግደሉት፣ ግደሉት እንዳለ ብዙዎች ይናገራሉ። አሉ ምስክሮች፣ የህያው ምስክሮች አሉ። ይህንን ከዛ አይነት ሰምተናል። ሌላው ኢንጂነር ስመኘውን ለስራ ወደ ነበረበት ሊመለስ ሻንጣውን ሸክፎ አዘጋጅተው ሊሄድ ስል መኪና ሜዳ መስቀል አደባባይ ላይ ኢንጂነር ስመኘው ራሱ ለመሞት ቢፈልግ በቤቱ ውስጥ ሽጉጥ ጠጥቶ አይሞትም? ለመሞት ግልጽ ነው እኮ ይሄ። መኪና ነድቶ መጥቶ አብዮት መስቀል አደባባይ ላይ እሱን ገሎ የእሱ መኪና አብይ ቢሮ የተወሰደበት ምክንያት ምንድን ነው? አብይ ገሎ አልቃሽ ነው የምንለው በእንደዚህ አይነት እንደ ሰውኛ የሚያጠራጥር ነገሮች ውስጥ ስናይ ፍንትው አድርጎ ያሳያል። የሀጫሉም ጉዳይ ደግሞ እነ ጀዋር መሐመድን ማግኛ ዘዴ ሀጫሉን የጦስ ዶሮ ማድረግ አስፈላጊ ስለሆነ ላገኘው በሚችለው መንገድ ላይ ሀጫሉን በዛ አይነት ሁኔታ ነው። እያንዳንዱ ምክንያት አለው። ለእያንዳንዱ ተዘጋጅተው አስበው ፕላን ሰርተው ሴራ ውስጥ በሴራ የገደለ ሰው ነው። ይሄ ምናልባት የኢትዮጵያ ሕዝብ ንቁና ብርቱ ቢሆን፣ የአሁኑ ትውልድ በተለይም በአዲስ አበባ በመሀል ሀገር ላይ ያሉ ሰዎች ትንሽ ደከም ያሉ ይመስላል እንጂ ጠንካራ ኢትዮጵያውያን እንደ ድሮ እንደ ቀድሟችን ያሉ ኢትዮጵያውያን ቢሆን ኖሮ አብይን በህይወት ሳያመልጥ ተይዞ ምርመራ የሚደረግበት ህጋዊ ፍትሃዊ በሆነ መንገድ ላይ ፖሊሳዊ ህጋዊ ጥያቄ የሚቀርብበት እና በቀላሉ የምናገኝበት ነው። ስለዚህ መግደሉን የሚያሳዩት እኛ ለግድ ከሱ ጋር እዛ መገኘት መኖር የለብንም። እሱ ካደረጋቸው፣ እሱ ከሚሰጣቸው ንግግሮች፣ እሱ ከሚያደርጋቸው ድርጊቶች ስንረዳ ነው ብለን እንደመድማለን።
እንደው አመሰግናለሁ። ከላኩልኝ ጽሁፍ የእናንተ ተቋም ካወጣው መግለጫ ላይ አንዳንድ ነገሮች ተመልክቼ ከዛ የተነሳ ጥያቄ ነው ያቀረብኩት እንጂ አሁን የተባለው ነገር በብዙዎች የተባለ ብዙም እንደው መረጃ የማያስፈልገው ብዙ ምልክቶች ያሉት መሆኑን እርስዎም እንደተናገሩት የሚነግሩ የሚጠቁሙ ነገሮች አሉ እና መልካም ነው። አድማጭ ተመልካቾቻችን፣ የምትከታተሉት ከዶክተር ሸዋፈራው ኩራቱ ጋር የምናደርገውን ውይይት ነው። በኢትዮጵያ የሰላምና እርቅ ጉዳይ ዙሪያ ያላቸውን አስተያየት፣ በዚህ ጉዳይ ላይ ሰፋ ያለ ልምድም ስላላቸው ያላቸውን ግንዛቤ እንዲያካፍሉን ነው። ዶክተር ሸዋፈራው፣ ወደ ሌላ ምዕራፍ ልሂድ እስቲ፣ ወደ አዲስ አበባ ጉዳይ። የአዲስ አበባ ጉዳይ እንደሚያውቁት በጣም አንገብጋቢ ርዕስ ሆኖ በብዙዎች ይነገራል። አዲስ አበባ ምን እናድርጋት፣ ለአማራ ለኦሮሚያ እንስጣት፣ እንዲህ እንገንጥላት፣ የተለያየ ነገር ይቀርባል። እንደው መጀመሪያ ነገር እርስዎ በተቋሞ ከጓደኞችዎም ከልምድም የተነሳ ስለ ወቅቱ የአዲስ አበባ ጉዳይ ምን አስተያየት አለው? አዲስ አበባ ወደፊት ምን ይገጥማት ይሆን?
በድጋሚ እንደገና አመሰግናለሁ። ይሄ የአዲስ አበባ ጉዳይ ያሳስባል። Logically እኛ ነገሮቹን አዲስ አበባን በተመለከተ አስቀድመን ነው ይሄ ነገር ከመሆኑ በፊት ገና በጅምሩ ቢሮአችን አዲስ አበባ ሳለ መጽሐፍ ጽፌያለሁኝ፣ ደራሲም ነኝ እና መጽሐፌ በአሁኑ ሰዓት ላይ በትንሹ ዳማ ሬስቶራንት ይገኛል፣ በትንሹ እዚህ ሀገር ላይ። ሌላው ኢትዮጵያ ውስጥ በሰፊው ደርሷል። ለትምህርት ለማስተማሪያም ዩኒቨርሲቲዎቹ ወስዶታል። በእውነቱ እዛ ላይ አንድ ምዕራፍ በሙሉ፣ አንድ ምዕራፍ ሙሉ በአዲስ አበባ ጉዳይ ላይ ለመጻፍ በቅቻለሁ። እዛ ላይ አዲስ አበባ በትክክለኛው አባባል አዲስ አበባ የኦሮሞ አይደለችም የሚል ነው ምዕራፍ ራሱ፣ የምዕራፉ ርዕስ አዲስ አበባ የኦሮሞ አይደለችም የሚል ነው። በዚህ ጉዳይ ላይ ብዙ መከራከሪያ ቢያመጡ ልንከራከር እንችላለን፣ ልንነጋገር እንችላለን። ሊረቱኝ የሚችሉበት መስመር መንገድ የለውም። አዲስ አበባ የኢትዮጵያውያን የኢትዮጵያ ዋና ከተማ ነው።
ኦሮሞችንም ይጨምራል አይደለም? እሱ ምን ችግር አለው?
ይጨምራል፣ ይጨምራል፣ ይጨምራል። ግን የግላቸው አይደለችም። የግላቸው
እሱ ላይ ነው ክርክር ጥያቄ የተነሳው። አዲስ አበባ የኦሮሞ ብቻ ነች የሚለው ነው ያከራከረው እንጂ ኦሮሞዎችም አሉበት፣ ትግራዮችም አሉበት፣ አማሮችም አሉበት፣ ደቡቦችም አሉበት። የኢትዮጵያ ሕዝብ ነች። የኢትዮጵያ ዋና ከተማ ነች። የዓለም አቀፍ ድርጅቶች ዋና መናኸሪያ ነች። ይሄ ነው እንግዲህ አዲስ አበባ ማለት እና እሺ ይቀጥሉ። እንደው ልክ ነዎት ማለት ነው።
ይህንን ነው እኛ መጽሐፍ ለም ያለው፣ የእኛም እምነት ይሄ ነው። የድርጅታችንም የ institution ኣችንም እምነት ይሄ ነው። አዲስ አበባ ዓለም አቀፍ ከተማ ናት። የአፍሪካ ህብረት መቀመጫ ናት። የ United Nation ቢሮ መቀመጫ አገር ናት። የብዙ አገር ኤምባሲ መቀመጫ የኢትዮጵያ ዋና ከተማ ናት። ኢትዮጵያ የተገነባችው በ87 ብሔረሰብ አስተዋጽኦ ነው፣ ኦሮሞን ጨምሮ ማለት ነው። የ87 ክልሎች ወይም ብሔረሰቦች የራሳቸው የሆነ አስተዋጽኦ አላቸው። ኢትዮጵያ ነበራቸው። እያንዳንዱ መጥራት ይቻላል። ከጅማ ቡና፣ ከሲዳሞ ቡና፣ ከወላይታም እንደዚሁ፣ ከከምባታም እንደዚሁ፣ ከጋሞም ሁሉም የራሱን አስተዋጽኦ አውጥተው የሚገባትን አድርገው አዲስ አበባን ፈጥሯታል። አዲስ አበባን ስትፈጠር ኦሮሞ እዛ ቦታ ላይ የኦሮሞ ብሔረሰብ የለም፣ አልነበረም። በታሪክ ካሉ ሰዎች ጋራ ይህንን በህይወት ካሉ ሰዎች ጋራ ለመነጋገር ሞክረናል። በጊዜው አዲስ አበባን በሚያውቁ ሰዎች ጋር በጣም በሚያስገርም ሁኔታ እነ ደጃዝማች ወልደ ሰማያት ገብረ ወልድ በደንብ አድርገው ነው ስለ አዲስ አበባ ያስረዱን። ብዙ ነገሮችን ተከታትለናል። ትልቅ ሰዎች የ100 ዓመት ዕድሜ ያላቸው ሰዎች አዲስ አበባ በረሃ እንደነበረ፣ በ100 ዓመት ውስጥ እንኳን አዲስ አበባ ምንም ነገር እንደሌለ፣ ምንም ሰው እንዳልነበረ፣ ጫካ ተመንጥሮ የተሰራ ከተማ ነው። የኔ ነው የሚባለው እኔ ቤት የሰራሁበት፣ እኔ ተመርቼ የወሰድኩበትን በኃይል ሰው ሲወስድ ነው። በኃይል የተወሰደ አይደለም። የኦሮሞ ግዛትም አይደለም። በነገሪ ላይ ነገሩ ከመጣ አብጦ ብመጣ ብዙ ጥያቄ የሚያነሳ የኢትዮጵያ ታሪክ አለ። ወደኋላ ቢሄድ የሚጎዳ አካል አለ። እዚህ ጋር ሊጎዳ ይችላል። አሁን በዚህ ሁኔታ ላይ እጃቸውን እያስገቡ የኛ ነው የኛ ነው እያሉ የሚያራግቡ ሰዎች ወደኋላ በምንሄድበት ጊዜ የእያንዳንዱ ብሔረሰብ ከየት ወዴት እንደመጣ፣ እንዴት እንደመጣ ታሪካዊ የኢትዮጵያ ታሪክ ውስጥ ገብን ስንገባ እናገኘዋለን። ይሄ እውነት ይመጣል።
አስፈላጊ ከሆነ ይገኛል፣ ይመጣል። ስለዚህ ምንድን ነው፣ እዛ ውስጥ ሳንገባ፣ እንደዚህ አይነት ነገር ውስጥ ገብተን በኋላ አንደኛውን ሌላኛው እንዲጎዳ ስለማንፈልግ ነው። እንደ ሰላም ድርጅት ጉዳት እንዳይኖር። ነገር ግን የኋላ ታሪካችን ብንሄድ ጎንደር ላይ፣ ጎንደርን እኮ ሄዶ ያስተዳደረው አፄ ቦካሳ ኦሮሞ አይደሉም? ጎንደርን አስተዳድረዋል አፄ ቦካሳ። ጅማንም፣ ጅማ እኮ የጅማ ያለው ኦሮሞ የሸካ መሬት የነበረውን በኃይል ወስዶ ነው። እያንዳንዱ በምንሄድበት ጊዜ የኔ ነው፣ የኔ ነው፣ የኔ ነው የሚባል ነገር ከመጣ ባለቤት አለው። ይሄንን ችለን ነው፣ ይሄንን አሰባስበን ነው፣ አሰባጥረን ነው ኢትዮጵያ የምንለው። በዚህ ውስጥ ኢትዮጵያ የራሷን፣ ሁሉም በራሱ የራሱን አድርጎ ነው የያዘው። ችግር ነበረ፣ ነበረ፣ ችግር ነበረ። አዎ ነበረ። ማን ህዝብ ጋር አይደለም ችግር የነበረው፣ አመራር ጋር ነው፣ መሪዎች ጋር ነው መጠነኛ ችግር የነበረው። ያንን ማስተካከል ይቻላል። ግን አዲሱ አበበን ቤት የኔ ቤት እኔ ለመውሰድ የኔ ነው ብዬ መምጣት የለብኝም። የኔ ነው ብዬ መምጣት የለብኝም። ይሄ ነው አሁን እየሆነ ያለውና አዲስ አበባ የአዲስ አበባ ነው፣ የኢትዮጵያ ከተማ ነው። በትውልድ የአዲስ አበባ ልጆች ከተማ ነው።
መልካም ዶክተር ሸዋፈራው አመሰግናለሁ። እንግዲህ ነገርን ነገር ያነሳዋል። ያው አዲስ አበባን ካነሳን አሁን አዲስ አበባ ውስጥ እየሆነ ያለውን ነገር መቼም መናገር አያስፈልግም። በአደባባይ የሚታወቅ የሚታይ ሀቅ ነው። የኮሪደር ልማት በሚል ብዙ የአዲስ አበባ ቦታዎች በተለይ እንደ ምልክት ልንጠቀምባቸው የሚገቡ ቅርስ የሆኑ ቦታዎች እየፈረሱና መልኳን ሆን ብሎ የመቀየር አዝማሚያ ነው። ይሄ የኮሪደር ልማት የት ያደርሰናል? መጨረሻው ምንድን ነው? አንድ ሀገር ምልክት ያስፈልገዋል እና ምልክቱ እየጠፋ ሌላ አይነት ቅርጽ ለመስጠት የሚታሰብ ይመስላል እና ይሄ የኮሪደር ልማቱን በተመለከተ የሚያስከትለውን አደጋ ጎላ ጎላ ያሉትንና እርስዎ እንደው በደንብ የተረዱትን ወይም በተቋማችሁ ያነሳችኋቸውን ነገሮች ቢጠቃቅሱልን በዛ በኩል እንደው በቂ መረጃ ለአድማጭ ለተመልካች እናገኛለን ብዬ አስባለሁ። የት ይደርሰናል ይሄ የኮሪደር ልማት መጨረሻው ምንድን ነው? እርግጥ ይሄን የሚያውቁት እነሱ ናቸው። እንግዲህ መጨረሻው እንደው አደጋ የሚያስከትለው አደጋ ምንድን ነው ማለት ነው። እሺ።
ትክክል ነው። ይህንን የሚያውቁት እነሱ ናቸው። ግን አንድ ነገር አውቃለሁኝ፣ በቀል ነው እየተደረገ ያለው፣ አንድ በቀል ነው። ሁለተኛ ፍርሃትም ነው። አዲስ አበባን ማፍረስ፣ የአዲስ አበባ ሕዝብ አንድ ላይ የተሳሰረ፣ በእድር በማህበር አብሮ የኖረ፣ ምንም እንኳን እነሱ እንደሚሉት የቆሸሸ ከተማ እንደሚባል አይደለም። አንተም እንደምታውቀው አቶ አዲሱ አንድ ነገር ማስታወስ ፈልጋለሁ። ጀነቭ ስዊዘርላንድ ብዙ ጊዜ ተመላልሻለሁ ለስራ ጉዳይ። ጀነቭን ለማየት ሞክሬያለሁ። አዲሱ ጀነቭ እና አሮጌ ጀነቭ ተብሎ ይጠራል። እንደዚሁም ደግሞ ፓሪስ ፈረንሳይንም እንደዚሁ አሮጌ ፓሪስ እና አዲሱ ፓሪስ ተብሎ ይጠራሉ። ለማልማት ለአገር ልማት ቢሆን እንኳን ለታሪክ መቀመጥ ያለበት ከ100 ዓመት በላይ እድሜ ያላትን አዲስ አበባን ፒያሳንና ካዛንቺስን አፍርሰው መሬት ለመሸጥ እና በቀል ለማድረግ በበቀል የተነሳሱ ሰዎች ስለሆነ በዚህ መካከል ላይ የከተማው መፍረስ ብቻ አይደለም፣ ከተማው የያዘው ያቀፋቸው ብዙ ታሪኮች አሉ። እዛ ማዕቀፉ ላይ ጠጅ ቤት አለ፣ ጠላ ቤት አለ፣ ምግብ ቤት አለ፣ ጋራዥ አለ፣ ሱቆች አሉ። በዚህ መጠነኛ አነስተኛ ኢንዱስትሪያቸው ውስጥ የሚያስተዳድሩት ሰራተኞች አሉ። ዛሬ እነዚህ ሰዎች ናቸው ሜዳ ላይ የቀሩት። ዛሬ ያ ሊታይ አልተቻለም። ትልልቅ ሱቆች አሉ፣ የወርቅ ቤቶች የመሳሰሉት ሸቀጣ ሸቀጦች፣ ልብስ መሸጫ መደብሮች፣ እነዚህ የመሳሰሉ ድንቅ ድንቅ የሆኑ ባህላዊ ምግብ ቤቶች ያሉባት ከተማ ናት የፈረሰችው። ቀላል ቦታ እንዳይመስል እምብርት ነው ያፈረሰው። በቀል ነው ይሄ፣ በቀል ነው። የኮሪደር መንገድ የሚባለው መንገድ ነው። ይሄ መንገድ ምንም ልማት የለውም እኮ፣ ልማት አይደለም። ኮሪደር ማለት መረማመጃ ማለት ነው። መረማመጃ ዛፍ ተክሎ እግረኛና ባይክል እንዲሄድ ማድረግ ማለት ነው። ይሄ በቅርቡ ቢሮአችን ሩዋንዳ እመላለሳለሁኝ ብዙ ጊዜ እና ሩዋንዳ ላይ ኮሪደር መንገድ አለ። ንጹህ ነው፣ ንጹህ ናቸው። ግን እዛ ጋር ሰው አልነበረም፣ ምንም አይነት ሰው አልነበረም። ጠይቄ ከአገሬው ሰው እንደተረዳሁት ሰው ያልነበረበት ጎዳና ነው። ጎዳናውን ነው ያሰፋው እንጂ ከተማውን አልጠረገም። ከተማ ህዝብን አልጠረገም፣ አላነሳም። ስለዚህ ምንድነው ኪጋሊ ንጹህ ከተማ ነው። ዋና ዋና መንገዶቹ በጣም ንጹህ ከተማዎች ናቸው። እና የኛ ለማልማት ከተፈለገ እኮ መንገድ ሞልቷል እኮ ለማድረግ። ለምንድን ነው አዲስ አበባ ላይ እንደዚህ አይነት አይናቸውን ለመትከል ያስፈለገው? ለምንድን ነው አዲስ አበባን ለማፍረስ ያስፈለገው? አዲስ አበባ ንጹህ ከተማ ናት። አዳነች አቤቤ ናት እንደ አዲስ አበባ ንጹህ ከተማ የምታውቀው? አዲስ አበባን እኮ እሷ አታውቅም። አብይ አህመድ ነው እንደ አዲስ አበባን የሚያውቀው? አዲስ አበባን እኮ እሱ አያውቅም። አዲስ አበባን አያውቅም። የአዲስ አበባ ህዝብ ዛሬ ደካማ የሆነበት ምክንያት እሱ ነው። ለእኔ ፍጹም ያልገባኝ እንጂ አታፈርስም ብለው መታገል የነበረበት፣ ሲያፈርሱ እነሱን ማፍረስ ያለበት የአዲስ አበባ ህዝብ ራሱ ደካማ ምንድን ነው ድካሙ ከምንድን ነው የተነሳው የምለው እዛ ላይ ነው እንጂ ኮሪደር ልማት ልማት አይደለም። እኔ ልማት ነው አልልም፣ መንገድ ነው። መንገድ ለሰው ልጅ ምን ያደርጋል? የሰው ልጅ እኮ መኖሪያ፣ ቅድም ያነሳኋቸው ሸቀጦች፣ ምግብ ቤቶች፣ ጠጅ ቤቶች፣ ጠላ ቤቶች፣ አረቄ ቤቶች፣ እነዚህ value አላቸው። Cultural value አላቸው። እሴቶቻችን ናቸው። በየትኛውም አገር ላይ የሌሉ ነገሮች ናቸው። እነዚህን ለምን ታፈርስ? እንዴት ያፈርሳል? ለማፍረስ መንገድ ከሆነ መንገድ ዳር ላይ ያሉትን የተወሰኑትን ቤቶች እኮ ገጨት ገጨት አድርገው ማፍረስ ይችላል እንጂ ከተማውን ጠራርገ ማውጣት አይቻልም። ይሄ በቀል ነው። ይሄ ሴራ ነው። መሬት ለመሸጥ ነው።
አዎ፣ አመሰግናለሁ። በእውነቱ እንዳሉት ነው። አዲስ አበባ ህዝብ ትዕግስቱ ከመጠን አለፈ ምን ነው የሚሉ ብዙ ሰዎች አሉ። አሁን በቅርብ ከማውቀው እንኳን አንዳንድ አብያተ ክርስቲያናት እንደ አራዳ ጊዮርጊስ፣ እንደ ግቢ ገብርኤል አካባቢ ያሉ ሰዎች ከቦታ ተፈናቅለው እነዚህ የእምነት ቦታዎች መጥቶ የሚጸልይ የሚያስቀድስም እዛ የሚሰበሰብም ሰው የለም። በሌላውም የእምነት ተቋማት እንደዚሁ ነው። አሁን አንዳንድ ቦታዎች ሊጠፉ የማይገቡ አሉ። አራዳ ጊዮርጊስ ስንል ምልክት ነው። እስላም መስጊድ ስንል ቦታ ምልክት ነው። እነዚህም ቦታዎች ለማጥፋት ግን የሚደረገው ጥረት ያው እንደተባለው አዲስ አበባ መልኳን ቀይሮ ለሌላ ለማድረግ ነው እና ይሄ ደግሞ በእውነቱ የሚያዋጣ የሚያስኬድ አይመስልም እና ከዛን ያህል አላስፈላጊ ግጭት መፍጠር አስፈላጊ አይመስለኝም። በጣም አመሰግናለሁ። የተከበራችሁ አድማጭ ተመልካቾቻችን፣ ዶክተር ሸዋፈራው ኩራቱ ጋር ነው የምንወያየው። በአፍሪካ የሰላምና እርቅ ኢንስቲትዩት የስራ መመሪያ ወይም መግለጫ አውጥተው ከዛ ላይ ያንን መሰረት በማድረግ ነው ውይይት የጀመርነው። ዶክተር ሸዋፈራው በብዙ መንገድ ብዙ ልምድ ያላቸው፣ ብዙ ቦታ የሰሩ በመሆናቸው ብዙ ጥያቄዎችን ሊያስተናግዱ ይችላሉ። እንደ ዋና ዋናውን ነገር በሀገራችን በኢትዮጵያ ያለውን ተጨባጭ ሁኔታ በተመለከተ አንኳር አንኳር ነገሮችን ለመወያየት፣ በተለይ ደግሞ ለአዲሱ ሚዲያ የመጀመሪያ እንግዳዬ በመሆናቸው እንዲያው ከአድማጭ ጋር ተዋውቀው በብዙ ሚዲያ ይታወቃሉ። በእኔም በኩል ተዋውቀው ወደፊት ግንኙነታችን ይቀጥላል እና በዚህ የሚቋጭ አይደለም። የዛሬው ውይይት አጠር ቢል እንዳይገርማችሁ፣ ለነገሩ አጭር አይደለም፣ ጥያቄዎች አሉኝ። አሁንም ዶክተር ሸዋፈራው፣ እንደው የኢትዮጵያን ችግር ለመቅረፍ መቼም ለብቻ የሚሰራ ነገር ውጤት ላያመጣ ይችላል። ከሌላ አካል ጋር እናንተን የሚመስል የእናንተን ዓላማ የሚከተልና የሚያምን ተቋም፣ ድርጅት መልካም ነው ቢኖር፣ እሱን እናንተ እንግዲህ እንደሚሆን ታደርጉታላችሁ። ግን የኔ ጥያቄ በኢትዮጵያ እንደናንተው ሰላምና እርቅ እንዲመጣ፣ ይሄ ያለው አስከፊ ስርዓት እንዲወገድ ከሚታገሉ የፖለቲካ ፓርቲዎች ጋር ትሰራላችሁ ወይ ነው ብቻችሁን ናችሁ? እነሱን እንዴት ነው የምትጠቀሙባቸው? ወይም ከእናንተ እነሱ ምን ያገኛሉ? ከነማ ጋር ትተባበራላችሁ? በዚህ በሰላምና እርቅ፣ በአገር ሰላም፣ በአገር ጸጥታ ጉዳይ ላይ እነማን አብረዋችሁ ይሰራሉ?
ይሄ ጥሩ ጥያቄ ነው። በጣም ማደንቀው ጥያቄ ነው። አቶ አዲሱ፣ ምንድን ነው፣ እኛ ከማንም ፖለቲካ ድርጅት ጋር አንወግንም። Still ወገናዊ አይደለንም። እኛ ሲቪል ማህበረሰብ ነን። ስንጀምርም ይህንን ላለማድረግ ፈቃድን በምንወስድበት ጊዜ ሲቪል ማህበረሰብ ነን ብለን ነው ራሳችን ያወጣነው። ነገር ግን እዛ ጋር አንድ በፕሮጀክታችን መካከል ላይ አንድ ያስገባነው ነገር አለ። እሱ ምንድን ነው? Advocacy ለመስራት አገር እንደዚህ አይነት ሁኔታ በአገር ላይ በሚፈጠርበት ጊዜ advocacy እንሰራለን፣ ህዝብን እናነቃቃለን፣ የህዝብን መከራ እንጋራለን፣ የህዝብን ችግር የራሳችን ችግር አድርገን እንወስዳለን የሚለው ስላለ በብዙ ጊዜ የምናነሳው ከዚሁ አኳያ ነው። ሌላው የህግ ጉዳይ ነው። በእንትናችን ፕሮጀክታችን መሀል ላይ እንደዚሁም አንድ part ራሱን የቻለ የህግ ጉዳይ፣ የፍትህ ጉዳይ አለ። ፍትህ ኢትዮጵያ ውስጥ ሸቀጥ ነው። ፍትህ ቢኖር ኖሮ ፍትህ፣ ነፃ ፍትህ፣ independent፣ እንደሌላው አይነት አገር ነፃ ፍትህ፣ ፍርድ ቤቶች ቢኖሩ፣ የህግ ስርዓት ቢኖር፣ ዜጎች መንከራተት፣ መጎዳት፣ ስቃይ መንግስትን ጭምር ማስቆም የሚያስችል የህግ ማዕቀቡ የተስተካከለ ማዕቀፍ ስለሌለ በዚህም ጉዳይ ላይ ለወደፊት ኢትዮጵያን እንረዳለን፣ እናግዛለን በዚህ ሁኔታ ላይ ብለን ነው አንዱ የተነሳ ነው። ዛሬም መልስ ያላገኘ የኢትዮጵያ ጉዳይ፣ ዜጎቹን የሚያሰቃይ፣ የዜጎቹ አካል ላይ፣ ህይወት ላይ፣ በፍትህ ራሱ በፍትህ ስርዓት ላይ የሚደርሰው መከራ እኩል እንደ ጦር ሜዳ የሚጠቀሙበት ሆኖ ስላለ፣ ይሄም ስላለ በዚህ ጉዳይ ላይ እናነሳለን። ልክ ነው። ስለዚህ እኛ ከፖለቲካ ድርጅቶች ጋር አንወግንም። ነገር ግን እኛ በኢትዮጵያ ውስጥ በነበርንበት ጊዜ፣ ቢሮአችን በነበረ ጊዜ አንድ ያደረግነው ነገር አለ። ሲቪክ ማህበረሰብን ለማጠናከር፣ የሲቪል ማህበረሰቡ ጥንካሬ ለፖለቲካ ድርጅቶችና ፖለቲከኞችን ኃይል ለማለት ለማስቆም የሚያስችል አሰራር ለመስራት ሙከራ አድርገን ነበር። 25 የምናክል የሲቪል ማህበረሰብ ጠንካራ ያሉ የመረጥናቸው የበሰሉ ትልቅ እንትኖች ያላቸው፣ ዛሬ ስማቸውን ቢጠራ በአደጋ ይደርስባቸዋል። ስለዚህ ስማቸውን የማንጠራቸው አብረን ምሁራኖችንም ሰብሰብ አድርገን ለ25 ድርጅቶች ጋር ውይይት አድርገን አንድ እንትን ላይ ደርሰን ነበረን፣ ታዋቂ ሰዎችን ጨምረን። ነገር ግን ብንቆይ ኖሮ ያንን አሰራር በደንብ base ኡን በደንብ እናሳምር ነበረ እና ዋጋ መክፈል ለህዝቡም ለአገርም ዋጋ የሚከፍል ከፍሎ ግን ውጤት የሚያመጣ ስራ ለመስራት ተነሳስተን ነበር እና አሉ፣ ወደፊት ይጠብቁናል አሉ። ግን አሁን መንቀሳቀስ አይችሉም። አንደኛ ፈቃዳቸው ይነጠቃል፣ ሁለተኛ ይታሰራሉ። እንደምታውቀው የዘንድሮ እስር አዲስ አበባ ወይም በግልጽ ቦታ አይደለም፣ ስውር ቦታ ነው የሚታሰረው። አዋሽ አርባ ነው። ከእባብና ከሬሳ ጋር ነው የሚያስሩት። ብዙዎች ታሟል። አሁን የምንሰማው እነ ክርስቲያን ታደሰ ታደለ አይነቶቹ ከዛ ነው በሽታ ሸምተው ደህና ሰዎች የነበሩት ዛሬ በሞትና ህይወት መካከል ያሉት። እንደዛ ነው የሚያሰቃዩት። በቁም ነው የሚገሉት እና አብይ ስለዚህ ያንን ማንሳት አንፈልግም። ነገር ግን አዎ፣ ለወደፊት እድሜ እግዚአብሔር ቢሰጠንና ትግላችን ሰምሮ፣ እንግዲህ እኔን ሰዎች ፋኖ ይሉኛል እና እንትናችን ሰምሮ ሲያበቃ ምናልባትም ትግል ላይ ያሉ ሰዎች ከሰሜኑ አካባቢ አሁን የጀመሩት ሰዎች ትግሉን አሳምረው ወደፊት ቢገፉ እና ኢትዮጵያ ሕዝብም እኛ በምናምነው አይነት ህዝባዊ ይሄ public disobedience ቢነሳ፣ ይሄንን ስርዓት መገርሰስ ቢችል፣ ወደፊት ለኢትዮጵያ ባለን ጊዜ የራሳችን አስተዋጽኦ በበለጠ ወደፊት ትውልድ፣ ከኛ በኋላ ያሉ ትውልድ መከራ ስቃይ እንዳይደርሰው፣ ከዚህ የበለጠ ችግር ውስጥ እንዳይወድቅ የምናሳያቸው መንገዶች ይኖሩናል ብዬ አስባለሁ። እሱም በጋራ ከሌሎቹ ጋር እንሰራለን። አሁን ግን ኦህዴድ ብልጽግና የምታየው ነው። ቤት ሲያፈርሱ ሰው ይፈርሳል። ስለ ሰው ግድ የለም። መንግስታዊ ባህሪ የለውም። ውሸትና ቅጥፈቱ ልክ የለውም። ስዋሽ እንኳን ለነገ ምን ይባላሉ የማይል ድንቁርና ያሉ ሰዎች ናቸው እና ከነዚህ ጋር ፊት ለፊት መጋፈጡ የዋህነት ይሆናል። ለዛ ብለን ነው ዝም ያልነው፣ እነዛን ስም ማናነሳው አዲሱ።
መልካም። እንግዲህ ሲዋሹ ለነገ አይሉም፣ እውነትዎን ነው። ለነገ አያስተርፉም። በሙሉ ሙልጭ አድርገው ዛሬውኑ ይዋሻሉ ነው የሚሉት። እናንተ የሲቪል ማህበረሰብ ወይም ደግሞ ሲቪክ ድርጅት መሆናችሁን አውቃለሁ። ቀደም ሲል ያነሳሁትን ጥያቄ ማስተካከል ይኖርብኛል። ከፖለቲካ ድርጅት ጋር አብራችሁ ትሰራላችሁ ወይ ለማለት ሳይሆን እንደው በዛ በኩል ያለው እገዛ ምን ይመስላል ነው። ግን አሁን ሲቪክ ማህበራት አሉ፣ ለስልጣን የማይታገሉ ወይም ደግሞ ጦር አንስተው የማይዋጉ። ከነዚህ ለምሳሌ ሰላማዊ ትግል ከሚያደርጉ ሲቪክ ማህበራት ጋራ እንደው ከነማ ጋር ትብብር ታደርጋላችሁ የሚለውም በዛ ባስተካክለው ደስ ይለኛል። እግረ መንገዴን ደግሞ ለምሳሌ ወጣቱ ዛሬ በጣም በነቃ ተሳትፎ በኢትዮጵያ ጉዳይ ላይ ሌት ተቀን እየሰራ ነው። በዚህ ፕሮግራም እንኳን አንድ ሁለት ሶስት ወጣቶች አቅርቤ እንዲሁ በጣም ተስፋ ሰጪ ገለጻ ሲያደርጉ፣ ዩናይትድ ስቴትስ ምክር ቤት ኮንግረስ ድረስ ደርሰው ስለ ኢትዮጵያ የሚሟገቱ፣ የአሜሪካ ዜግነት ኖሯቸው በትውልድ ኢትዮጵያ የሆኑ በጣም ከፍተኛ ትግል ያደርጋሉ። እንዲህ አይነቶቹን በሲቪክ ማህበራት ስም ያሉ ወይም ደግሞ non political የሆኑ ድርጅቶች ስላሉ ከነዚህ ጋራ እገዛ ወጣቱን በተለይ እንደው በማስተማር፣ በማሰልጠን፣ መንገዱን በማሳየት በዚህ በዚህ ከሲቪክ ማህበራት ጋራ እንዴት እያደረጋችሁ ነው? ከነማ ጋር ምን እያደረጋችሁ ነው ለማለት ነው። ጥያቄ ምናልባት በዚህ መንገድ ማስተካከል ይኖርብኛል። እውነት ነው፣ ገብቶኛል። ይቅርታ ጠይቃለሁ።
ብዙ ጊዜ በውጭ ሀገር ያሉት በተለይ አንድ ትምህርት መውሰድ ያለብን ጉዳይ ይመስለኛል ከ Jewish ኦቹ፣ የ Jewish ልጆች፣ Jewish በአብዛኛው እንደምታውቀው Jewish በዓለም ላይ በተበተነበት ሁኔታ ላይ ባለው ልጆቻቸውን ስለ ሀገራቸው በደንብ አድርጎ ያሰለጥናሉ። በትምህርት ቤት፣ በቤት ደረጃ ልጆቻቸውን በደንብ አድርጎ ነው ቀጥቅጦ የሚያስተምሯቸው፣ የሚያሳውቋቸው። ልጆች ሲያድጉ ያንን የተናቸውን ይዞ ነው የሚወጡት። እንደ ጥይት ነው ወደፊት የሚወጡት የሚበሩት። እና Jewish ኦችን መምሰል አለብን። የ Jewish ኦቹን ለእኛ ትምህርት ሊሆን ይገባል። ልጆቻችሁ ከትምህርት ቤት በሚመጡበት ጊዜ ይሄንን በተለይ ውጭ ሀገር ያላችሁ አባቶች፣ እናቶች ልጆቻችሁን ኢትዮጵያ አገራችሁ identity መጥፋት ይሆናል። አገር ሲጠፋ ልጆች ማንነታቸውን ያጣሉ። የማንነት ጥፋት እንዳይሆንብን ልጆቻችንን ከትምህርት ቤት ጀምሮ፣ እንደውም አንዳንድ ቦታ ላይ ኢትዮጵያ አሁን ያለችበትን ሁኔታ ከትምህርት ቤት ጀምሮ ያሳውቁ፣ ይናገሩ። ለመምህሮቻቸው፣ ለትምህርት ጓደኞቻቸው፣ ለሌላ አገር ሰዎች አገራችን እንደዚህ ናት፣ እንዲህ የሆነች ነው፣ እንዲህ የነበረች ነው፣ ታሪክ አላት፣ እኛ አባቶቻችን እነዚህ ናቸው ብለው ይናገሩ። በትምህርት ቤት ቀስቅሷቸው፣ ለልጆቹ ንገሯቸው። ከሰላማዊ ሰልፍ የበለጠ ውጤት አለው። ይሄ ኢትዮጵያውያን ሰላማዊ ሰልፍ ስንወጣ ያንን የሰማ የሌላው አገር ዜጋ ከኛ ጋር አጋር ይሆናል፣ አብሮ ይቆማል፣ አብሮ ይሄዳል፣ ይናገራል። ባገኙት ቦታ ሁሉ ሴኔተሮችን፣ ኮንግሬሶቹን ኢትዮጵያ ጉዳይ ላይ እንደዚህ አይነት ነገር መኖሩን ሰማለሁ፣ ለምንድነው ዝም ያላችሁት ብሎ ይቀሰቅሳሉ። ከራሳቸው ስመጣ የእኛ ልጆች የተናገሩት ከራሳቸው ስመጣ ጥሩ ውጤት ይኖራል፣ ትልቅ እውቀት ነው፣ ልጆቻችሁን አገራችሁን አስተምሩ እያልኩት እናገራለሁ በብዙ ቦታ ላይ። እና ይሄ መደረግ ያለበት ይመስለኛል። በእኛ በኩል እነዚህ አይነት ልጆቹን ብናገኝ እኛ በደንብ አድርገን አሳይተን ቦታውንም ጭምር ለነሱ እንሰጣለን። በእውነት ነው የምነግርህ አቶ አዲሱ፣ ቦታውን የኔ ያለሁበትን ቦታ ጭምር ለነሱ አሳድገን እንሰጣለን። ምክንያቱም identity ማንነታቸው እንዲያጡ አልፈልግም። በፍጹም አያስፈልገንም። እኛ እነሱ ካሉ እኮ፣ እነሱ ከኛ ጋር ከተባበሩ እኮ እኛ አሁን እድሜያችን እየጨመረ በሄደ ቁጥር እኛን የሚተኩን ሰዎች ያስፈልጋሉ። ምን ይዞ ነው የሚሄዱት? እነዚህ አሁን ኮንግሬስ፣ ሴኔት ሄዶ የሚያናግሩ ልጆች ትልቅ ሰዎች ናቸው። ትልቅ ልጆች ናቸው። እነዚህ የገባቸው ልጆች ናቸው። ስንቱ ነው ዝም ብሎ ያለው፣ ዝም ብሎ የሚቀሩት? ስለዚህ ልጆቻቸውን በተለይ ዲያስፖራ ሊሰማው ይገባል። የሀገር ጉዳይ፣ ሀገር በገንዘብ የሚገዛ አይደለም። ሀገር ሰው አይደለም። ሀገር የማይገኝ ነው። ስለዚህ ነው ከጅምሩ ላይ የክቡር የአክሊሉ ትእዛዝ አክሊሉ ሀብተወልድን አባባል፣ አዎ፣ እኛ የወሰድነው ከዛ ነው። አዘን በመሞታቸው መጽሐፉን ስናነብ ቃላቸውን ስንሰማ አዘንን። ምን ነው፣ ምን ነው፣ ምን ነካቸው እነዚህ አይነቶቹን የሚገሉ ሰዎች? ምን ነው ባያቆዩሳ? ምን ነው የምንለው? ለውጥ አይምጣ ማለት አይደለም፣ ግን መግደል ላይ ምን አመጣ? ለምን እንደዚህ አይነት፣ ለምን ማሰርስ ምን አስፈለገ? መተው ይቻል የለም ወይ? ስለዚህ ምንድን ነው እሳቸው ያሉት ቋንቋ ቃላት ምናልባት ሶስት word ነው። ሶስቷ word ግን ስንፈታ በጣም ብዙ ነው። አንድ አጀንዳ ኢትዮጵያ ናት። አንድ አጀንዳ፣ አንድ ጉዳይ ኢትዮጵያ ነው። ስለዚህ ዛሬ ሰዎች ለማፍረስ፣ ለማነስ፣ አገር እኮ ማፍረስ ማለት ማነስ ማለት ነው። በጣም ማነስ፣ ትንሽ መሆን ማለት ነው። እኔ በስራ አጋጣሚ እነዚህ የኮንጎ ሰዎችን አገኛቸዋለሁ። ኮንጎ ኪንሻሳ ተብሎ አራት ሆኖ ተከፋፍሎ የእናንተ አገር natural resource ኡ ምንድን ነው? Gold እና diamond ነው። እሺ፣ ስንት የሰው ቁጥር ስንት ነው? አንደኛው 400,000 ነው ያለን አለ። 400,000 ህዝብ አገር ይሆናል? አገር ይሆናል? አይ ብትተባበሩ እኮ ያንን gold ኡን diamond ኡን እኮ ብትተባበሩ World Bank ሄዳችሁ ብድር አትጠይቁም። ለምን ብድር መሄድ፣ አልማዝ ይዘህ ብድር ትሄዳለህ? እና የእኛም የዛ አይነት ሁኔታ ነው። ኦሮሚያን ፈጥራለሁ ስል ቅድም ያነሳሁት ነገር ሊመጣ ነው። ጅማ የወሰደው ማን ነው? የወሰደው ማን ነው? አርሲ የማን ነበረ እያለ ይመጣል። ጥያቄ ይመጣል። አርሲ ማን ነበረ? የአርም የማን ነበረ? ክፍለ ሀገሩ በሙሉ አርሲ እኮ የሌላ ሰው ነው፣ የሌሎቹ ብሔሮች ነው። አርሲ የከምባታ የሀዲያ አገር ነበር። አዎ፣ የከምባታ የሀዲያ
አሳ ጎርጓሪ ይባላል።
አዎ፣ ይመጣል። አሳ ጎርጓሪ ዘንዶ ያወጣል፣ ይመጣል። እንደዛ አይነት ውስጥ ብንገባ ጥሩ አይደለም፣ አይደለም። ስለዚህ ባለ ሁኔታ እነዚህ ጥበበኛ አባቶቻችን ያሰሩ ያዘጋጇትን ሀገር እኛ ተንከባክበን አቆይተን ለልጆች ብንሰጥ ነው። እዚህም ያሉ ልጆች ምንድን ነው የሰሩት? እና መለስ ተንኮላቸው የተንኮል ስራ ነው የሰሩት በኢትዮጵያ ላይ፣ የጎሳ ፖለቲካ አንድ፣ ሁለተኛ የጎሳ ህገ መንግስት። እነዚህ በጎሳ ላይ የተመሰረተ ህገ መንግስትና ፖለቲካ መቃብር የለውም።
መቃብር የለውም። ስለዚህ እነዚህ በጎሳ ላይ ሲሰሩ ምንድን ነው፣ ዲያስፖራን ገለልተኛ ነው ያደረጉት። ከሀገር ውጭ ነው ያወጡት። አሁን ቅድም ያነሳሁት እስራኤል የራሷን ዜጎች ውጭ ያሉት በምርጫ ጊዜ የራሳቸውን መንግስት ይመርጣሉ፣ ቦታ ይኖራቸዋል፣ ይመረጣሉ። የእኛ ግን ምንድን ነው፣ ዲያስፖራን ገለልተኛ ነው ያደረገው። በነገሬ ላይ ለጥያቄ ካመጣቸው ነገሮች ውስጥ እድሉን ብናገኝ፣ የሀገሪቱን ሁኔታ ለማስተካከል እድሉን ብናገኝ፣ ሰላምና እርቅ ላይ ጉዳይ ላይ መስራት እድሉን ብናገኝና ብንሰራ፣ አንዱ ከምንሰራቸው ውስጥ አንዱ ዲያስፖራ በሀገሩ ጉዳይ ላይ መምረጥም መመረጥም ሀሳብንም መስጠት እንድችል። ምክንያቱም ቀደም ሲል የኢትዮጵያ ህገ መንግስት በአፄ ኃይለሥላሴ ጊዜም የነበረ፣ በደርግ ጊዜም የነበረ፣ ከእናቱ አንደኛው ወገን ወይም ከአባቱ አንደኛው ወገን ኢትዮጵያዊ ከሆነ ዜግነቱ ኢትዮጵያዊ ነው ይላል። ይህንን ነው ያሳጠው። Completely delete ነው ያደረገው የአሁኑ የኢትዮጵያ ህገ መንግስት። እነመለስ የሰሩት ደባ ከምለው ይሄ ነው። ምንም ዜጋ እኛ ኢትዮጵያውያን ትውልዳችን ኢትዮጵያ ኢትዮጵያ ነው የምናውቀው፣ ስለ ኢትዮጵያ ነው የምንከራከረው። ግን ዜጎቹን ገለልተኛ ያደረገ ያ ህገ መንግስት። ስለዚህ እኛ መስራት ያለብን ህገ መንግስት ሲሰራ እንኳን አሁን ከዚህ በኋላ መሻሻል ቢመጣ በጣም fight ከምናደርገው ነገር ውስጥ ዲያስፖራ ራሱ በኢትዮጵያ ህገ መንግስት ውስጥ የራሱ ቦታ እንዲኖረው፣ ያለ ክልከላ እንዲኖር፣ እንደ Jewish ኦቹ መምረጥም መመረጥም እንዲችል ማድረግ ነው። ያ እድል ነው የጠፋው። ስለዚህ ውጭ ሀገር ያሉ ልጆች ቅድም አንተ ያነሳቸው ተሯሩጠው በዛ በዚህ በዚህ የሚሉት እነዚህ ልጆችን ብዙዎቹ መከተል አለባቸው። እኛም ብናገኛቸው trained እናደርጋለን፣ እናስተካክላለን፣ እንደግፋቸዋለን፣ መንገድ እናሳያቸዋለን፣ ትልቅ ቦታ እንዲደርሱ እንረዳለን። ሀገራቸውን እንዲከታተሉ ብዙ እንረዳቸዋለን። አመሰግናለሁ።
በጣም አመሰግናለሁ። አመሰግናለሁ ዶክተር ሸዋፈራው። አንድ እንደው ከእናንተ ተቋም ጋር በስራ እና በአንዳንድ ነገር አንድ ላትሆኑ ትችላላችሁ፣ ግን የእናንተን አይነት ዓላማ አለው የሚባል የኢትዮጵያ አገራዊ ብሔራዊ ምክክር ኮሚሽን የሚባል አለ። እንደው እሱ ምናልባት ለመስራት እድል ቢገጥመን የሚል ነገር ጠቅሰዋል እርስዎም፣ እና ለመስራት እድሉ ቢኖር፣ የእናንተ ሀሳብ እየተሰረቀና hijack እየተደረገ ባይወሰድባችሁ ከእንደዚህ አይነቱ ኮሚሽን ጋር ለመስራት እድል አለ ወይም ይሄ ኮሚሽን ስለሚያካሄደው ጥረት በኢትዮጵያ የምክክር የሰላም ሁኔታ እንዲፈጠር እንሰራለን ነው የሚሉት በነ ፕሮፌሰር መስፍን የሚመራው፣ እና በዛ ላይ ምን አስተያየት አለዎት? እንደው አሁን ትዝ ሲለኝ ከእናንተ ጋር ተመሳሳይነት በትክክልም ሆነ በተዘዋዋሪ መንገድ ይኖረዋል ብዬ ነው። እሺ።
አይ፣ ይሄ አስቆኛል፣ ፈገግ አሰኝቶኛል። እና ፕሮፌሰር መስፍን አርአያ 12 ኮሚሽነር ነው የተሰየመው። በጣም የሚያሳዝን ነው። እነዚህ assign የተደረጉ ሰዎች ናቸው። አብይን ለማቆየት አብይ ሹመት የሰጣቸው ሰዎች ናቸው። እኛ ሹመት ፈላጊዎች አይደለንም። እኛ በሹመት እንድንሄድም አንፈልግም፣ ሹመትም አንፈልግም። እኛ አገራዊ ህጋዊነትን ነው የምንፈልገው። ይሄን ነገር ለመስራት ህጋዊነትን ያለ ክልከላ ምንድነው፣ ለምሳሌ በ South Africa ውስጥ እንደተካሄደ አይነት ህጋዊነት ነው። ምክንያቱም የኢትዮጵያ ችግር ወደኋላ ሄደን የምናይበት ገመድ አለ። ያን ገመድ ለመቁረጥ ነው የምንፈልገው። ዛሬ እያምታታ ያለው ለማንም መጫወቻ ሆኖ ያም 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 የሚለው፣ አኖሌ ቆረጠ፣ እገሌ እንዲሆነ የሚለው፣ እንደዚህ አይነቶቹን ቆሻሻዎቹን ሰብስበን አጣርተን የተጎዳውን በካሳ፣ ያልተጎዳ ካለ ደግሞ ውሸት ነው፣ ይሄ ሐሰት ነው፣ ይሄ ከዚህ በኋላ ተቀበረ ተብሎ ቀብሮ አዲስ ህይወት፣ አዲስ ጉዞ፣ አዲስ ልጆች አገር ለማድረግ ነው የምንፈልገው እንጂ የአብይን እድሜ ለማራዘም ለማስቀጠል እንደውም እነ መስፍን አራያ አሁን ያለው ጠቅላይ ሚኒስትር ቦታ ለአብይ ያንሰዋል፣ presidentially ምርጫ ተደርጎ ፕሬዚዳንት ሆኖ እንዲቀጥል ነው የሚል ጉምጉምታም አለ። ስለዚህ ከሚሰሩት ስራዎች ውስጥ አንዱ እሱ ነው። ስለዚህ እኛ እንደዚህ አይነቶች ጋር ለሰከንድ ለሰከንድ ስማችን ጥላሸት ውስጥ ለማድረግ አንፈልግም። እኔን ሰዎች እዛ በምንቀሳቀስበት ጊዜ፣ በኢትዮጵያ በነበርኩበት ጊዜ በዚህ ኮሚሽን ውስጥ ለማስገባት nominee አድርጎ ነበር እና ስሜ ተሰጥቶ እኔ የለሁበትም። ጨርሼ ዘግቼ ቢሮ ዘግቼ ከወጣሁ በኋላ ነው የተቋቋመው። ግን የኔን ስም ሰጥተው እሱ የአሜሪካን citizen ስለሆነ ብለው ጣሉ አሉ። እኔ ከመጀመሪያው ብሉም አልቀበልም። እኔ እንደዛ አይነት በሹመት ላይ የሚሄድ ሰው አይደለሁም። ሹመትን የሚባል ነገር አልፈልግም። የሚሾመኝስ ማን ነው? እና እንደዛ አይነት ነገር ውስጥ አልገባም። ነገር ግን እነዚህ አሁን ያልካቸው ሰዎች ለአብይ ውለታ ዛሬ ቀላል ገንዘብ አይደለም። ከ UNDP የሚያገኙት ገንዘብ በጣም ብዙ ነው። እያቸው ፊታቸውን አሁን ብታይ ጉንጫቸው በሙሉ አብጧል። ድሮ እንደዛ አልነበሩም። እያንዳንዱን ብታይ ቀደም ሲል ያላቸው መልክ አይደለም። ዛሬ መልካቸው ተቀይሯል። እነሱ ያንን ምቾት ነው፣ safety ውን ነው፣ የራሳቸውን security safety ውን ነው፣ ያንን ያደረገውን ነው የሚያሞግሱት የሚያኖሩት እንጂ ኢትዮጵያን ለማኖር ለኢትዮጵያ አስቦ አይደለም። ይሄ ብልሹ የሆነ dialogue አይደለም፣ ተቀባይነትም የለውም። በየትኛው እኛ አስቀድመን ነው በ reject ያደረግነው እና እንደዚህ አይነቶቹ ጋራ ለሰከንድ አንሰራም።
እንዴት ይገመግሙታል ግን ዶክተር ሸዋፈራው፣ ይሄ ኮሚሽን እውነተኛ የምክክር ኮሚሽን እንዲሆን ለህዝብ የሚበጅ ነገር እንዲሰራ እንደው ምን ምን ሀሳብ አለዎት? እንዴት ይገመገሙታል? ትንሽ አንድ ሁለት ነጥብ ጨምሩበት ብዬ ነው።
ማድረግም አይችሉም እንጂ አንደኛ አጀንዳ የላቸውም። አሁን ትልቁ ነገር እኮ አጀንዳ ነው። ፕሮጀክት ያስፈልጋል። አንድ ነገር ለመስራት መነሻ፣ የራሳቸው የሆነ መነሻ ያስፈልጋል እንጂ ከህዝብ መነሻ አጀንዳ አታሰባስብም። እስካሁን ድረስ ከህዝብ አጀንዳ እናሰባስባለን ይላሉ። መቼ ነው? በሚቀጥለው 2 ወር ውስጥ ነው መሰለኝ። ወር 2 ወር የበለጠ ጊዜ የላቸውም። ጊዜያቸውን ጨርሷል። ስለዚህ ምንድን ነው፣ አጀንዳ ቢኖር ኖሮ በአጀንዳቸው መሰረት ተጠያቂና መሆን የነበረበት ተጠያቂና ጠያቂ በደልና ችግርን መጀመሪያ ማስወገድ ነበረባቸው። ጠርቶ ጠቅላይ ሚኒስትሩን ጨምሮ አሁን ያለውን situation በሙሉ ቀደም ሲል የነበሩትን ችግሮችን ገልጸው እያንዳንዱን ለነሱ የሚታዘዝለትም ሰው የለም። በመጀመሪያ እንደዚህ አይነት dialogue ሲቋቋም ሙሉ ኃላፊነት እንደ South Africa ተቀብሎ ነው ያንን መስራት የሚችሉት። ፖሊስ መታዘዝ አለበት፣ ፍርድ ቤቶቹ መታዘዝ አለባቸው፣ ወታደሩ መታዘዝ አለበት። ለሚያስፈልጋቸው ነገሮች አስገዳጅ የሆነ ነገር በእጃቸው ሊኖር ይገባል። እነዚህ እኮ ምንም ነገር የለውም። ከቀበሌ አሰባሰበን ይላሉ፣ ከወረዳ ሄደናል ይላሉ። እዚሁ አዲስ አበባ ዙሪያ ላይ circle እዛው ሲዞሩ ጊዜያቸውን ጨረሱ። አማራ ክልል አያውቃቸውም፣ ትግራይን አያውቁም፣ ኦሮሚያን በሙሉ አያውቁትም። ይሄ ነው አሁን ችግሩ። ናዝሬት ሄዶ ኦሮሚያን አነጋግረናል ብሉ ውሸት ነው። እኔ በእውነቱ fail ያደረገ ነው። ስለዚህ ማድረግ የነበረባቸው አጀንዳ የላቸውም። ከሌላ ነው የሚፈልጉት። የራሳቸው የሆነ ፕሮጀክት የላቸውም። ከምን ወዴት የት እንደሚደርሱ ጎሉ አይታወቅም። ስለዚህ ስህተት ነው። ዝም ብሎ በኢትዮጵያ ሕዝብ ስም ከ UNDP እና የሀገሪቱን በጀት ወስደው ለራሳቸው ተጠቅመው ሊያበቁ ነው። እንደዘኛው እንደ ሰላም ኮሚሽን ከዚህ ሌላ ምንም ለውጥ የላቸውም። በእነሱ ላይ ለውጥ አይታይም።
መልካም ነው። በጣም አመሰግናለሁ ዶክተር ሸዋፈራው። ለነገሩ እንደሚሉት አንድ በኢትዮጵያ የሚቋቋም ድርጅት ወይም ተቋም ወይም መስሪያ ቤት ተጠሪነቱን ለዋናው ሰውዬ ካደረገ ነገሩ እዛ ላይ ይበላሻል። ተጠሪነት ለህዝብ ወይም ህዝብ ለመረጠው ምክር ቤት ከሆነ ነው እንጂ ለዶክተር አብይ ተጠሪ የሆነ መስሪያ ቤት ምንም ፋይዳ ሊኖረው እንደማይችል ይሄ ግልጽ ነገር ነው። ለምን ህዝቡ የሚቃወመው አመራሩን ነው፣ ህዝቡ የሚቃወመው ስርዓቱን ነው። የዚህ ስርዓት ቁንጮ ለሆነው ሰው ግን ተጠሪ የሆነ ድርጅት ምንም ሊሰራ ወይም ደግሞ ለህዝብ የሚጠቅም ነገር ይሰራል ተብሎ ለማመን በጣም አስቸጋሪ ይመስለኛል። እንደው ውይይታችንን በዚሁ በሰላም ዙሪያ እናድርግና አሁን የኢትዮጵያና የሶማሌ ጉዳይ በጣም ወቅታዊና ወደ ሰላም የመሄዱ ነገር አጠራጣሪ የሆነ፣ ሁለቱ ሀገሮች ወደ ጦርነት ሊሄዱ የሚችሉ፣ ከዚህ ቀደም ዶክተር አብይ ከሶማሌላንድ ጋራ የባህር ወደብ ለማግኘት ያደረገው ስምምነት ግማሹም በሚስጥር ተሰረዘ ይላል፣ ግማሹም ይቀጥላል ይላል። የፈረንሳዩ መሪ ማክሮን የመሄዳቸው ጉዳይ ለዚህ ይህን ሁኔታ ለማስተካከል ነው የሚባል ነገር አለ። ቱርክ አስታራቂ ሆና ጀምራ የተካሄደ ውይይት አለ። በጠቅላላ ግን በኢትዮጵያና በሶማሊያ መካከል ያለው ሁኔታ እንዴት ይገመግሙታል? መቼም የሰላም ድርጅት ውስጥ ቢሆኑም ደግሞ ስለ ፖለቲካው፣ ስለ ወቅታዊ ሁኔታ አያውቁም ማለት አይደለምና ብዙ ያነባሉ፣ ይገነዘባሉ፣ ይረዳሉ። እና የዚህን የኢትዮጵያና የሶማሌ ሁኔታ እንዴት ያዩታል ዶክተር ሸዋፈራው?
አዎ፣ ዛሬ የሰማነው ምናልባት አዲስ ካልሰማ አላውቅም። ዛሬ ኢትዮጵያ ሶማሊያን ወራለች የሚል ሶማሊያ complain አድርጋለች already ዛሬ እንግዲህ
ማታም ዜናው ነበር። እሺ።
አዎ፣ ምንድን ነው፣ ኢትዮጵያ ናት የወረረችን፣ የአንካራን ስምምነት ጥሳለች የሚል ዛሬ ተጀምሯል። እንግዲህ ይሄ ምን ያሳያል? ለምን እዛ ጋር ለመሄድ ፈለገ አብይ? ምን አስፈለገ ከሶማሊያ ጋር? ሶማሊያ እኮ ብዙ መከራ የገጠመ፣ መንግስት የሌላት ሀገር፣ እንደው ገና resist እያደረገ ገና ጅምር ላይ ያለ ሀገር ነው። ለምን የሶማሊያ አካል የሆነችውን ፑንትላንድን ጨምሮ ለምንድን ነው ከነሱ ጋራ ከአውራጃዎች ጋር ስምምነት ለማድረግ የሚያስፈልገው ምንድን ነው? ዋናው ሶማሊያ አለ አይደለም እንደ ከነሱ ጋር? ኢትዮጵያ እኮ ትልቅ ናት። ከሶማሊያ ከትልቁ ጋር ነው መነጋገር ያለባት እንጂ ከወረዳ ጋራ ከአውራጃ ጋር መወያየት ምን ያስፈልጋል? ይሄ ድክመት ነው። ይሄ ትንኮሳ ነው። እኛ ኢትዮጵያ በተፈጥሮ የሰውን አገር ሄዳ ተንኩሳ አታውቅም። ኢትዮጵያ በዚህ የታወቀች ሀገር ናት። የሰውን አገር አትነካም። በሰው አገር ላይ ምንም አይነት ትንኮሳ የማታደርግ አገር ናት ኢትዮጵያ። በዚህ ዓለም ሰላም ውስጥ ኢትዮጵያ ትልቅ ቦታ ያላት ሀገር ናትና ይሄ ጦርነት ይጀምራል። አሁን ጀምሯል። ነገር ግን በተሳሳተ መንገድ እየሄደ ነው ያለው። አይጥ ለሞቷ የሚባለውን አንድ ድራማ ነበረ፣ በፊታውራሪ መኮንን ዶሪ የተጻፈ ድራማ፣ እና አይጥ ለሞቷ ነው ብዬ ነው የምወስደው። የአብይን በዚህ አይነት ላይ ብንወስደው ይሻላል። ምክንያቱም የውስጥም እያረረበት ነው፣ ከውጭም ጋራ ደግሞ እንደዚህ አይነት ነገር ጀምሯል። ከዚህ በኋላ ዓለም ምን እንደሚል እናያለን እና ጀምሯል ጦርነቱ።
አዎ፣ መልካም። እንግዲህ እንዳሉት ነው። አይጥ ለሞቷ የድመት አፍንጫ ይባላል፣ ታሸታለች። ይሄ መቼም ጦሱ ለህዝቡ ይተርፋል እንጂ እነሱማ ባመጡት ጣጣ እነሱ ሊጠፉ የሚችሉበት ሁኔታ ብቻ ሆኖ ቢያልቅ ጥሩ ነበር። ግን ጦሱ ለህዝቡ ይደርሳል እና ሰው እንዳሉት ነው። አገር ውስጥ ስንት ችግር እያለ ሰው ሀገር ሄዶ ትንኮሳ አስፈላጊ አይደለም። ያው ይሄ እንደ አባባሉ ነው፣ የራሷ እያረረባት የሰው ታማስላለች ይባላል እና የራስን ችግር መቅረፍ፣ የህዝብን ችግር ፈልፍሎ አውጥቶ ሰላም መፍጠር ያስፈልጋል እና ይሄ ነው። ግን እንደው እንግዲህ ውይይታችን እንደው በአንድ ጥያቄ ላብቃ። መቼም ዞሮ ዞሮ እንዲህ አይነት ውይይት ዓላማው በኢትዮጵያ ያለው ችግር ነው ለዚህ ውይይት የዳረገን እና ከዚህ ቀደም ከሌሎችም ጋር የምናደርገው የኢትዮጵያን ሁኔታ በተመለከተ ነው። ምንድን ነው መፍትሄው ነው ትልቁ ማሰሪያው ነገር ይሄ ነው። ምን መደረግ አለበት? ህዝቡ ምን ማድረግ አለበት? እነዚህ መሪ ነን ያሉ ሰዎችስ ወደ ልቦናቸው ሊመለሱ እንዴት ነው? ህዝቡስ እንዴት ማገዝ አለበት ነው ወይስ ዝም ብሎ እንደው እግዚአብሔር ያመጣውን እግዚአብሔር እስኪመልሰው የሚለውን የው አነጋገር ተከትሎ መቀመጥ ነው ወይ? እና እንደው መፍትሄው ምንድን ነው? ምን ይደረግ? ይሄንን ስርዓት ለመቀየር ማ ከማ ጋር መተባበር አለበት? መደረግ ያለበትን ሁኔታ እንደ መፍትሄ ሀሳብ በተለይ የእርቅና የሰላም ተቋም ውስጥ ላለ ሰው ይሄ መቼም ትልቅ ነጥብ ነው እና ምክር፣ አስተያየት ከዚህ አኳያ ቢሰጡን ውይይታችንን እናበቃለን። ዶክተር ሸዋፈራው።
በጣም አስፈላጊ ዋና ቁልፍ ነገር ነው ይሄ። ለውይይታችን ላደረግነው ነገር መቋጫው ቆንጆ የሚሆነው ይሄ ነው። በዚህ አምናለሁ። ልክ ነው። እንዲህ አይነት ፈተና ጅምሩ ላይ ያነሳው የመጀመሪያዋ ጥያቄ ፈተና ያላችሁት ምንድን ነው ላልከው፣ እንዲህ አይነት ፈተና ሲገጥም የአገርና የሕዝብ አንድነትን ይፈልጋል። ሀገር ከሁሉም በላይ ነው። የሕዝብ አንድነት አንድ ላይ መቆምን ይጠይቃል። የመጣብን መከራ ምንድን ነው? ለምንድን ነው እንዲህ አይነት ነገር የመጣው? እንዴት አድርገን ነው ከዚህ የምንወጣው? የሚል የሰከነ፣ የበሰለ፣ ሁሉን ያካተተ፣ ይሄ ቲፖዞ የሌለበት፣ ቅናትና ምቀኝነት የሌለበት፣ ንጹህ የሆነ አእምሮ ይዞ በጋራ የሚወያይ አካል ይጠይቃል። ህዝብ ሁሉ ተሰባስቦ ይህንን ተወያይቶ አያውቅም። እንዲህ አይነት ነገር ሲመጣ ውስን የሆኑ በሳል ሰዎች፣ በሳል ኢትዮጵያ አገራቸውን የሚያውቁት፣ የትኛውም ሀገር፣ ኢትዮጵያ ብቻ አይደለም፣ የየትኛውም ሀገር ህዝብ በጋራ የሆነው ነገር ለመስራት የጋራ የሆነ ከሁሉም ብሔረሰብ የተውጣጣ ንጹህ ሰዎች ማን ናቸው ተብሎ በባትሪ ተፈልገው ምሁራን ውይይት ያስፈልጋል። አቅጣጫ መስጠትን ይፈልጋል፣ መምራትንም ይጠይቃል እና ፈርጥሞ ወደፊት መውጣትን ይጠይቃል። በትግል ሜዳ ላይ አሁን ያሉትን ልጆች፣ በአማራ ክልል ላይ ሞትን ለመከላከል የወጡትን ፋኖችን ጭምር የሚረዳ፣ ለነሱም ጭምር አጋዥ የሆነ የፖለቲካ አመራር እንዲሰጡ። ያም ፖለቲካ የሌለ ጦርነት ዋጋ የለውም። ፖለቲካቸው ምንድን ነው? እቅዳቸው ምንድን ነው? ይሄ ሁሉ ተመርምሮ እናንተ በዚህ ሂዱ፣ ይሄንን አድርጉ የሚል የምሁራን ውይይት ይጠይቃል። የበሳል ሰዎችን የጋራ ውይይትና መምራት የሚችሉበት መሪን ይፈልጋል። መሪው የተወሰኑ ሰዎች ናቸው፣ ሁሉ አይደለም። ሁሉ መንጋ አይደለም። የኢትዮጵያውያን ምሁራን intellectuals የሚባሉ elite ኦቹ በአገር ውስጥ ያሉት ከቻሉም ከውስጥም ያሉት ቢሳተፉና በጋራ ሆነው የጋራ የሆነ ምክክር ፍጹም በመተማመን ላይ የተመሰረተ፣ እምነት የተጣለበት፣ የማይመለስ ego የሚባል ነገር ሳይኖር ያንን ማስተባበር የሚችል የሀገር ሰው ምሁራንን አንድነትን ይጠይቃል፣ ትብብርን ይጠይቃል። ይሄን ካላደረገን እንዲሁ ዘጭ ዘጭ ስንል እንቆያለን እንጂ ጊዜ ይወስዳል። ጊዜ እንዳይወስድ ከተፈለገ እንደምታውቀው ዲያስፖራ ውጭ ሀገር ያሉ ሰዎች በእንደዚህ አይነት ነገር ውስጥ ሲገባ ፈጥኖ ፋይናንስ ውስጥ ነው የሚገቡት። ፋይናንስ ውስጥ ይገባና በዛው ገንዘብ ፍለጋ የራሳቸው እንትን ውስጥ ትብታብ የገንዘብ ፍለጋ እንትን ውስጥ ይገባሉ። ከዛ የነጣ ፍጹም ነፃ የሆነ፣ ገንዘብ የማያጠፋው ነገር የለም። ገንዘብን ፍጹም መርሳትና አገርን ብቻ ማየት። ስለዚህ በዛ አይነት ቢደረግ የተሻለ ውጤት ይመጣል። ለፋኖቹም መንገድ ያሳያል፣ እነሱንም ይገራል። እነሱም ወዴት እንደሚሄዱ ያንን የሚያደርግ የ intellectual ውይይት፣ ፈጣን የሆነ ውይይት፣ የጋራ አንድነት፣ የጋራ መተባበርን ይጠይቃል። ከሁሉም ነው። የአንድ ጎሳ ብቻ መሆን የለበትም። Even ኦሮሞን inclusive ያደረገ በዚህ ጉዳይ ላይ የሚሰማቸው ሰዎች አሉ። እነዛንም ጭምር ጨምሮ የጋራ የሆነ ውይይትን ይጠይቃል። ፈጣን ውይይት። ይሄ ከጥርጣሬ ውጪ ማድረግ መቻል አለብን። አገር ጉዳይ ከጥርጣሬ ጋር አይሄድም። የሚጠራጠር ከሆነ ችግር አለው። በዚህ አይነት ቢደረግ ጥሩ ነው።
ሽፈራው ኩራቱ ከአፍሪካ የሰላምና እርቅ ኢንስቲትዩት ወይም ተቋም ጋር ያደረግነው ውይይት ይህን ይመስላል። የተከበራችሁ የፕሮግራማችን አድማጭ ተመልካቾች አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ዶክተር ሸዋፈራው በብዙ ነገሮች ትምህርታዊ የሆነ ገለጻ እንዳደረጉልን ተስፋ አደርጋለሁ። እናንተም ከውይይቱ እንደተጠቀማችሁ ተስፋ አደርጋለሁ። በተለይ መጨረሻ ላይ የሰጡት አስተያየት በጣም ተገቢ ነው። በሙሉ ምክክር ማድረግ፣ ምሁራንን ሰብስቦ ማወያየት ያሉት ነገር በጣም ተቀባይነት ያለው ነው። እንደሚታወቀው ዛሬ ቤተ መንግስቱም ቤተ ክህነቱም ታሟል። የቤተ ክህነቱ ሊቃውንት የዓለም የቤተክርስቲያኒቱን ሊቃውንት ሰብስቦ ዓለም አቀፍ ውይይት ማድረግ ለቤተክርስቲያናቱ ድህነት ጠቃሚ ነው እንደሚሉት ሁሉ አገርንም ለማዳን ቤተ መንግስቱንም ለማዳን ምሁራንን ሰብስቦ ውይይት ማድረግ እጅግ በጣም ተገቢ ነው። ዶክተር ሸዋፈራው በድጋሜ በጣም አመሰግናለሁ። አድማጭ ተመልካቾቻችን የዛሬውን ፕሮግራም በዚሁ እናጠቃልላለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሌላ ጊዜ ሌሎች እንግዶች በሌላ ርዕሰ ጉዳይ ይዘን እንመለሳለን። አመሰግናለሁ አብራችሁ ስለተከታተላችሁን። ሰላም ጤና ይስጥልኝ።